ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር ለዘአብጽሐነ እስከዛቲ ሰዓት፣ እስከዚህ ሰዓት ድረስ እስከዚህ ቀን ድረስ በቸርነቱ በምሕረቱ ጠብቆ ለዚህ ቀን ያደረሰን የአባቶቻችን አምላክ የእኛም አምላካችን ልዑለ ባሕርይ መድኃኔ ዓለም የተመሰገነ ይሁን። ሐምሌ 12 ቀን የመላእክት አለቃ የቅዱስ ሚካኤል መታሰቢያ በዓል ነው። ይህ ቀን የሚታሰብበት ንጉሡ ሕዝቅያስን የረዳበት፣ ትዕቢተኛውን ሰናክሬም ደግሞ ያጠፋበት ዕለት ነው። ሰናክሬም የጦሩን ብዛት የሰራዊቱን ደግሞ ብቃት ተማምኖ ወደ ሕዝቅያስ ሁል ጊዜ እንዲህ እያለ ይልካል። በማን ተማምነህ ለእኔ አልገብርም አልክ? በመኑ ተወኪለከ አለውከኒ፣ በማን ተማምነህ ነው እምቢ ያልከው? ስለዚህ ከእኔ ከእጄ የሚያድንህ የለም አለ። በዚህ ጊዜ ንጉሡ ሕዝቅያስ የምትፈልገውን ወርቅና ብር እገብርልሃለሁ፣ እሰጥሃለሁ፣ ሕዝቤን አትንካ፣ ኢየሩሳሌምን አታቃጥል ብሎ መልእክት ላከ። እሱ ግን እንዲህ አለ፣ እንዲህ ብለህ የምትልከው ከእኔ እጅ ማን ያድንሃል? የምትተማመንበትስ መተማመኛህ ምንድን ነው? እኔ ከዚህ ቀደም እይዛቸዋለሁ ብዬ ያሰብኳቸውን ሀገራት በሙሉ እንደያዝኩ ከእጄም የሚያድናቸው እንደሌለ አታውቅምን? አሁንስ አንተ ከእጄ በማን ተማምነህ ነው? ማን ያድንሃል ብሎ ላከ። መላኩ ብቻ ሳይሆን እግዚአብሔር ያድነኛል ብለህ እንደሆነ እግዚአብሔር አያድንህም ብሎ በአምላኩ በእግዚአብሔር ላይ የተግዳሮት ቃል መናገር ጀመረ። በዚህ ጊዜ ንጉሡ ሕዝቅያስ ወደ ነቢየ እግዚአብሔር ወደ ኢሳይያስ እንዲህ ሲል መልእክት ላከ። ጸልይ፣ ኢየሩሳሌምን የሚያቃጥል እስራኤላውያንን የሚያጠፋ ሰናክሬም ወደኛ መጥቷል፣ ጸልይ አለ። ከዛ በኋላ እሱም ያንን የተላከውን ደብዳቤ ይዞ በቤተ መቅደሱ እንዲህ አለ። እግዚአብሔር ሆይ ይህን የተግዳሮት ቃል ዓይኖችህ የማያዩት እስከ መቼ ነው? ይህንንስ የተግዳሮት ቃል ጆሮዎችህ የማይሰሙት እስከ መቼ ነው ብሎ ጸለየ። እንደ ሰናክሬም ጦር እንደመዘዘብኝ ጦር ልምዘዝ አላለም። የጦር መሳሪያ ይኑራችሁ። የዚህ የዛሬውን ታሪክ የምንነጋገርበት የትምህርታችን ርዕስ ነው። ሰናክሬም የያዘውን ጦር ልያዝ፣ እሱ የመዘዘውን ጦር ልምዘዝ፣ እሱ ያዘመተውን ሰራዊት ላዝምት አላለም። ሕዝቅያስ በቤተ መቅደሱ በእግዚአብሔር ፊት ተንበረከከ፣ ጾመ ወጸለየ ወሰገደ ውስተ ቤተ መቅደሱ ለእግዚአብሔር ከመ ያድኅን ሕዝቦ ወሀገሮ ኢየሩሳሌምሃ። ኢየሩሳሌም ሕዝቦች ሀገሩን እስራኤላውያን ወገኖቹን ሊያድን እሱ በእግዚአብሔር ፊት በቤተ መቅደሱ ምን አለ? ተንበርክኮ ሰገደ። ለምን ቢባል እመ እግዚአብሔር ያዕቀበ ሀገረ ከንቶ ይተግው እለ ይሄልዉ፣ እግዚአብሔር ሀገርን ካልጠበቀ እንጠብቃለን ብለው የሚደክሙ በከንቱ ይደክማሉ። እግዚአብሔር ቤትን ካልሰራ እንሰራለን ብለው የሚደክሙ በከንቱ ይደክማሉ የሚለውን የቅዱስ ዳዊትን መዝሙር ያውቃልና እንዲሁ በቤተ መቅደሱ ሂዶ እግዚአብሔር ሆይ ሀገርን የምትጠብቅ ሕዝብን የምታድን አንተ ነህ። ስለዚህ የዚህን የተግዳሮት ቃል ተመልከት አለ። እንዲህ ብሎ በቤተ መቅደሱ ጸለየ። በመጸለዩ ምክንያት ቅዱስ ሚካኤል ከእግዚአብሔር ተልኮ ወደ ሰናክሬም መጣ። የሰናክሬምን ሰራዊት ጋት የምታክል ሰይፉን ቢያሳያቸው፣ መዳፍ የምታክል ሰይፍ የሰይፉን ጫፍ ቢያሳያቸው የሰናክሬም ሰራዊት 185,000 ወታደር በድን ሆኖ አደረ። ሰናክሬም የተማመነበት፣ ሰናክሬም ድል አደርግበታለሁ ብሎ የሚያምንበት ሰራዊት በድን ሆኖ አደረ። ጧት ሲነጋ ሰናክሬም ኢየሩሳሌምን ለመውረር ሲያስብ እሱ በበድን ተከቧል። በዚህ ጊዜ እጅግ በጣም ደንግጦ ወደ አሶር ተመልሶ ወደ ነነዌ በቤተ ጣዖቱ ሲሰግድ የገዛ ልጆቹ በሙቀጫ ዘነዘና አንገቱን ብለው ገለውታል። የጦር መሳሪያ ይኑራችሁ። የጦር መሳሪያ የያዘ ሰው ድል ያደርጋል። በቀላሉ ድል አይነሳም። ድሉ የሱ ነው። የጦር መሳሪያ የሌለው ሰው ግን እንዲሁ በቀላሉ ድል ይነሳል። የጦር መሳሪያ የተባሉት ምንድን ናቸው? ትጥቅ እንድናደርጋቸው ጠላቶቻችን ድል እንድንነሳባቸው ብሎ የሚጠይቅ ካለ የመጀመሪያው የጦር መሳሪያ ሃይማኖት ነው። ሐዋርያቱ አጋንንትን ድል ማድረግ ፈተናቸውን መወጣት ሲያቅታቸው በኋላ ክርስቶስን እንዲህ ብለው ጠይቀውታል። በይነምንት ስእነ አውጽኦቶ ለዝጋኔል፣ ይህንን ጋኔን ማውጣት ያቃተን ለምንድን ነው ብለው ጠይቀዋል። ስለ ሃይማኖታችሁ ጉድለት ነው። ጠላትን ድል የምትነሱበት ከፈተና የምታመልጡበት ቢኖር የጦር መሳሪያችሁ ሃይማኖታችሁ ነው አላቸው። የሰናፍጭ ቅንጣት ያህል ሃይማኖት ቢኖራችሁ ኑሮ ያንን ተራራ ከዚህ ወደዚህ ከዛ ወደዚህ ና ከዚህም ወደዚያ ሂድ ብትሉት እንዳዘዛችሁት ይሆንላችሁ ነበር። ይከውን ለክሙ በከመ አዘዝክሙ፣ እንዳዘዛችሁት ይሆንላችሁ ነበር። እንደ ተራራ የጸናውን ፈተናችሁን ድል መንሳት ትችሉ ነበር። ያለ ሃይማኖት ጠላትን ድል መንሳት እግዚአብሔርን ማስደሰት አይቻልም አለ። ወዘእንበለ ተአምኖ ኢይትከሀል ያስመርዎ ለእግዚአብሔር። ያለ ሃይማኖት ድህነት የለም። ያለ ሃይማኖት ድል መንሳት የለም። ሰማዕታት ዓለምን ድል የነሱበት በምንድን ነው ካልን በሃይማኖታቸው ነው። ስለዚህ የጦር መሳሪያ ድል የምናደርግበት አንደኛው ሃይማኖታችን ነው። በሃይማኖቱ የጸና ሰው የመጣበትን ፈተና ጠላቱን ድል ማድረግ ይችላል። ሁለተኛው ቅድም በሕዝቅያስ ከላይ በገለጽነው እንዳየነው ሁለተኛው የጦር መሳሪያ ጸሎት ነው። ጾመ ወጸለየ ወሰገደ ውስተ ቤተ መቅደሱ ለእግዚአብሔር ከመ ያድኅን ሕዝቦ ወሀገሮ ኢየሩሳሌምሃ። ሰናክሬም ጦር እንዳዘመተብኝ እኔም ጦር አዘምትበታለሁ ሳይል በመንበርከኩ፣ በመስገዱ፣ በመጾሙ፣ በመጸለዩ ምክንያት የእግዚአብሔር መልአክ ተልኮ የሰናክሬምን ሰራዊት 185,000 ወታደር በድን ሆኖ ሲያድር እሱ ድል ነስቶበታል ማለት ነው። ስለዚህ የጦር መሳሪያ ሁለተኛው ምንድን ነው ካልን ጸሎት ነው። የማይጸልይ ሰው፣ ለዚህ እኮ ነው አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲህ አለ፣ ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ጠላት ድል እንዳይነሳችሁ ከፈተና እንድታመልጡ ተግታችሁ ጸልዩአል። ከፈተና የምታመልጡበት ጠላትን ድል የምትነሱበት ዋና መሳሪያችሁ ጸሎት ነው። ስለዚህ መጸለይ ሲባልም ዝም ብሎ ትዝ ሲላችሁ ሳይሆን በትጋት ያለማቋረጥ ጸልዩ። እንዲህ ስታደርጉ ጠላታችሁን ድል ተነሳላችሁ። በመጽሐፈ መነኮሳት በማር ይስሐቅ እንደተገለጸው እንዲህ ይላል፣ ወኢተሃሉ ውስተ ዛቲ ሀገር ዘእንበለ ንዋየ ሐቅል። በምትኖርበት ሀገር በምትኖርበት አካባቢ ያለ ጦር መሳሪያ አትኑር። የጦር መሳሪያ ይኑርህ። የጦር መሳሪያን ሁል ጊዜ ታጥቀህ ተንቀሳቀስ፣ ያለ ትጥቅ አትንቀሳቀስ። የጦር መሳሪያ ይኑርህ ይላል። የጦር መሳሪያ የሌላቸው በቀላሉ ይሸነፋሉ፣ በቀላሉ ድል ይነሳሉ። ስለዚህ በምትኖርበት አካባቢ በምትኖርበት ሀገር ያለ ጦር መሳሪያ አትንቀሳቀስ፣ ያለ ጦር መሳሪያ አትኑር አለ። ታዲያ የጦር መሳሪያ ያለው የትኛውን ነው ስንል ይህንኛውን መግደያውን አይደለም። ወይኩን ንዋየ ሐቅልከ ጾም ወጸሎት ወአንብቦ ወትረ። የጦር መሳሪያ ያልኩህ ጾምህ፣ ጸሎትህ፣ ምጽዋትህ እንዲሁም እንባህ ናቸው። እነዚህ ሁል ጊዜ ከአንተ ጋር ሊለዩ የማይገባቸው ጠላትህን ድል የምትነሳባቸው መሳሪያዎችህ ናቸው። ስለዚህ ያለ ጾም ያለ ጸሎት አትንቀሳቀስ አለ። እነዚህን ሁልጊዜ ገንዘብ አድርጋቸው። ያለ ጸሎት አትንቀሳቀስ፣ ጸልይ፣ ከፈተና ታመልጥበታለህ፣ ጠላትህን ድል ትነሳበታለህ። ይሄ የጦር መሳሪያ ካንተ አይለይ አለ። እውነተኛ ዛሬ ይሄ የጦር መሳሪያ አለን እኛ? ሁላችንም እኮ ባዶአችን ነው ያለነው። የምንንቀሳቀሰው እንዲሁ የመጣው ፈተና ሁሉ ድል የሚነሳን፣ ትንንሹ ነገር ሁሉ የሚያስጨንቀን ለምንድን ነው ሲባል የጦር መሳሪያችን ጥለናል። ያለ ጦር መሳሪያ አትኑር፣ ጦር መሳሪያህን ያዝ አለ። ስለዚህ ይሄንን ማወቅ ያስፈልጋል። የጦር መሳሪያችንን መያዝ፣ ያለ ጦር መሳሪያ አለመንቀሳቀስ። ሌላው ቅዱስ ጳውሎስ እንደገለጸው የጦር መሳሪያው ሶስተኛው ቃለ እግዚአብሔር ነው።
ቅንቱ ሰይፈ ዘመንፈስ ቅዱስ፣ የመንፈስ ቅዱስን ሰይፍ ታጠቁ። ሰይፍ ሳትታጠቁ ከእናንተ አንድም የሚወጣ እንዳይኖር ይሄ ሰይፍ አይለያችሁ አለ። ሰይፍ ብሂል ቃለ እግዚአብሔር ውእቱ። ሰይፍ ያልኩህ ሌላ አይደለም፣ የእግዚአብሔር ቃል ነው አለ። የእግዚአብሔር ቃል የደረቀውን ያለመልማል፣ የተቆረጠውን ይቀጥላል፣ ተስፋ የቆረጠውን ተስፋ ይሰጣል፣ የደከመውን ያበረታል፣ የሞተውን ያስነሳል። አልዓዛርን የሞተውን አነ ውእቱ ትንሣኤ ወሕይወት ዘየአምን ብየ እመኒ ሞተ የሐዩ፣ ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢኖር ቢሞት እንኳን ሕያው ይሆናል ብሎ አልዓዛር አልዓዛር ከመቃብር አፍ ወጥተህ ወደዚህ ና ብሎ ከመቃብር አፍ አስነስቶታል። ስለዚህ የእግዚአብሔር ቃል ጠላቶቻችሁን ድል የምትነሱበት፣ የሞተ ሕሊናችሁ ኃይል የሚያገኝበት፣ የሚነሳበት፣ የደረቀው የሚለመልምበት፣ የተቆረጠው የሚቀጠልበት ስለሆነ የእግዚአብሔር ቃል ከእናንተ አይለይ። ሁል ጊዜ የእግዚአብሔርን ቃል ስሙ። አሁን እኛ የሚያነብ ሰው አለ? መጽሐፍ ቅዱስ ምናልባት እንዳይቀጠቅጠኝ ብሎ በትራሱ የሚያስቀምጥ አለ እንጂ ከመጽሐፍ ቅዱስ የሚያነብ ሰው የለም። ወደ ገዳም እንኳን ሲሄድ ከሱ ኪሎ ግራም በላይ ተሸክሞ የሚሄደው ስንቅ ነው እንጂ መጽሐፍ ይዞ የሚሄድ የለም። መጻሕፍትን የሚያነብ የለም። ስለዚህ መጻሕፍትን የሚያነብ ሰው ደግሞ ወዘሕጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ። የእግዚአብሔር መንፈስ ያለበትን መጽሐፍ የሚያነብ ሰው በወንዝ ዳር እንደተተከለ ዛፍ ነው፣ ቅጠሉ አይረግፍም፣ በየጊዜው ፍሬ ይሰጣል አለ። የእግዚአብሔር ቃል ይሄ ነው፣ በየጊዜው ፍሬ እንድንሰጥ ያደርገናል። ስለዚህ ሦስተኛው የጦር መሳሪያ ምንድን ነው ካል የእግዚአብሔር ቃል ነው። አራተኛውና የመጨረሻው የጦር መሳሪያችን ምንድን ነው ካል መስቀሉ ነው። ሙሴ እጆቹን በዘረጋ ጊዜ አማሌቃውያን ድል ይነሱ ነበር፣ እስራኤላውያን ድል ይነሱ ነበር። እጆቹን ባጠፈ ጊዜ ግን አማሌቃውያን ድል ይነሳሉ፣ እስራኤላውያን ድል ይነሳሉ። ስለዚህ መስቀሉ ኃይላችን ነው። መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ። ስለዚህ ኃይላችን መስቀል ነው። የነፍሳችን መዳኛ መስቀል ነው። ጠላትን ድል የምንነሳበት መሳሪያችን መስቀል ነው። ስለዚህ መስቀሉ ኃይላችን ነው። ወወሀብኮሙ ትእምርተ ለእለ ይፈርሁከ፣ ለሚፈሩህ ከጦር የሚያመልጡበትን፣ ጠላትን ድል የሚነሱበትን፣ ከጦር የሚያመልጡበትን ምልክት ሰጠሃቸው፣ ይሄም መስቀልህ ነው አለ። ስለዚህ አራተኛው እና የመጨረሻው ድል የምናደርግበት የጦር መሳሪያችን ምንድን ነው ካልን መስቀሉ ነው። መስቀል በአንገታችን የምናደርገው ዝም ብሎ አይደለም። ትምህርተ መስቀል ማማተብ ዝም ብሎ፣ አባቶቻችን በበረሃ ሆነው ድል የሚነሱበት፣ ሰይጣንን ድል የሚነሱበት በትምህርተ መስቀል ነው። ስለዚህ እነዚህ የጦር መሳሪያዎች ይኑሯችሁ፣ ሃይማኖታችሁ የጸና፣ በጸሎት፣ በጾም፣ በስግደት የተጋችሁ፣ ቃለ እግዚአብሔርን ሁል ጊዜ የምታነቡ የያዛችሁ፣ መስቀልን የተሸከማችሁ ሁኑ ማለት ነው። መስቀሉን የያዝ፣ ቃለ እግዚአብሔር ሁል ጊዜ ከኛ የማይለይ፣ በጾም በጸሎት የተጋን ከሆን፣ ጾመ ቅዱስ ያሬድ ምን ይላል? አዕዋፍ ወደ ወጥመድ የሚገቡት ምግባቸውን ሲፈልጉ ነው፣ ወደ ታች ዝቅ ሲሉ ነው። ነገር ግን አለ በጾም ወበጸሎት ፍትወተ ሥጋ አግርሩ ከመ አንስርት በአክናፍ ትስርሩ አለ። የጸጋ ክንፍ ተሰጥቷችሁ በላይ ከፍ እንድትሉ በጠላት ወጥመድ እንዳትገቡ ከፈለጋችሁ በጾም በጸሎት ራሳችሁን ግዙ አለ። እንደ ንስር፣ ንስር ከፍ ብሎ እንዲበር አንተም በጸጋ እግዚአብሔር ከፍ እንድትል ከፈለክ በጾም በጸሎት ራስህን ገተህ ኑር። በጸሎት የተጋህ ሁን። እንዲህ ስትሆን ከጠላት ወጥመድ አምልጠህ ወደ ላይ ከፍ ብለህ ትበራለህ። ስለዚህ የጦር መሳሪያ ይኖራችሁ። ሕዝቅያስ ጠላቱን ጦር ሳይመዝ ሰራዊት ሳያዘምት ድል የነሳበት በምንድኑ ነው ካል በጸሎቱ ነው። የእግዚአብሔር መልአክ መጥቶ ሰራዊቱን ድል ነስቶለት እሱን ደግሞ በቤቱ በገዛ ልጆቹ በዘነዘና ተቀጥቅጦ እንዲገደል ሆኗል ሰናክሬም። ይሄ የሆነበት በመጸለዩ ነው። ድል የምንነሳበት ከፈተና የምናመልጥበት መሳሪያችን ምንድን ነው ካል እነዚህ ከላይ ያየናቸው ሃይማኖታችን፣ ጾም ጸሎታችን ቃለ እግዚአብሔር መያዝ እና መስቀሉ ነው። መስቀሉ ድል የምንነሳበት ኃይላችን እሱ ስለሆነ እነዚህ የጦር መሳሪያዎች ይኑሯችሁ። የጦር መሳሪያ ይኑራችሁ። ያለ ጦር መሳሪያ አትንቀሳቀሱ። እንዲህ ሲሆን የጦር መሳሪያን የያዘ የእግዚአብሔር መላእክት በጎኑ አሉ። እናንተ ዝም ትላላችሁ፣ ስለ እናንተ እኔ እዋጋለሁ እንዳለ በኦሪት ዘጸአት እኒህን የጦር መሳሪያዎች ሲኖሩን እኛ ሳንታገል ጠላቶቻችን ድል መንሳት እንችላለን። ጠላታችን እኛ ሰይጣን ነው። ሰይጣንን ድል መንሳት የሚቻለው፣ ከፈተና ማምለጥ የሚቻለው የጦር መሳሪያ ያለው ነውና የጦር መሳሪያዎቻችን ሳንጥል እነሱን ይዘን እንድንኖር አምላከ እስራኤል የአባቶቻችን አምላክ የእኛም አምላካችን እግዚአብሔር ይርዳን። መልአኩ ቅዱስ ሚካኤል በጥበቃው አይለየን። የመልአኩ የቅዱስ ሕዝቅያስን በረዳበት እኛንም በችግራችን በፈተናችን ሁሉ እንዲረዳን የእሱ ቅዱስ ፈቃድ ይሁንልን። ይቆየን።
ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ፣ የሞተልኝ